Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። የሚያስጠላ ወይም የምቾት አልባነት ስሜት እንዲሰማ ያደረገ ሰው አጋጥሞ ያውቃል? አዎ፣ በእርግጥም እንደዚህ ያሉ ሰዎች የተለመዱ ሊሆኑ ይችላሉ። ከክፉ ሰው ጋር ተገናኝተህ ሊሆን ይችላል። ክፉ ሰዎች እውነተኛ ማንነታቸውን መደበቅ በመቻላቸው ለመለየት በጣም ከባድ ሊሆን ይችላል። ከውጪ ቆንጆ፣ አሳቢ ወይም እንዲያውም ጥሩ ሊመስሉ ይችላሉ። ነገር ግን ውስጣቸው በክፋት የተሞላ ነው። በዚህ ቪዲዮ ስለ ክፉ ሰዎች ሁሉንም ነገር እንነጋገራለን። እንደተለመደው አጋርነታችሁን ቪዲዮውን like በማድረግ ግለጹልኝ። ክፉ ሰዎችን የምንለይበት ምልክቶች። አንደኛ፣ ያለ ውሸት መኖር አይችሉም። ሁላችንም እንዋሻለን። የሌላ ሰውን ስሜት ለመጉዳት ስንፈራ እንዋሻለን። አንዳንድ ጊዜ ራሳችንን ለመደበቅ እናደርገዋለን። በተወሰነ መልኩ የተበላሹ ግንኙነቶችን ለማስተካከልም ውሸትን እንደ ማህበራዊ ቅባትነት እንጠቀማለን። ነገር ግን የእውነት ክፉ ሰውን የሚለየው ውሸታምነቱ ነው። ክፉ ሰዎች መልሱን በቀጥታ መናገር አይችሉም። ታሪካቸው ሁልጊዜ ስለሚለዋወጥ እንደሚዋሹ ታውቃለህ። ነገር ግን አንድ ነገር ቋሚ ነው። ክፉ ሰዎች የሚዋሹት ውሸትን ስለሚጠቀሙበት ነው። ክሊኒካዊ ሳይኮሎጂስት ዴቪድ ሌይ እንዳሉት ብዙውን ጊዜ ሰዎች ይዋሻሉ። ለዚህም ምክንያቱ ሁኔታውን ለመቆጣጠር ወይም ምላሽ ለማግኘት የተቻላቸውን ተጽዕኖ ፈጥረው ለማግኘት ስለሚፈልጉ ነው። ለክፉ ሰዎች መዋሸት በቀላሉ ስፖርት ነው። እውነተኛ ማንነታቸውን ከመደበቅ ጀምሮ ለእነርሱ ምቾት ሲባል እውነትን እስከ ማጣመም ደስተኛ ሆነው የሚጫወቱበት ጨዋታ ነው። ሁለተኛ፣ የማታለል ጌቶች ናቸው። የግንኙነት ቴራፒስት የሆኑት ዳርሊን ላንሰር ማጭበርበርን በአንድ ሰው ላይ አታላይ ወይም አጸያፊ ዘዴዎችን በድብቅ በመጠቀም ተጽዕኖ ማሳደር የሚቻልበት መንገድ ነው በማለት ገልጸውታል። ክፉ ሰዎች የሚፈልጉትን ለማግኘት ማንኛውንም መስመር ለመሻገር ፈቃደኛ ስለሆኑ የትኛውንም ነገር ያደርጋሉ። ፍርሃቶችህን ይጠቀማሉ፣ ጥፋተኝነትህን ያጎሉታል፣ ያለምንም ጸጸት የአእምሮ ጨዋታዎችን ይጫወታሉ። ነገሩን የከፋ የሚያደርገው ደግሞ ድብቅና ረቂቅ መሆናቸው ነው። ማታለላቸውን የምትረዱትም እጅግ ዘግይቶ ሊሆን ይችላል። ላንሰር አክሎ የሚያታልሉበት መንገድ ረቂቅ ስለሆነ ለእናንተ ደግ ወይም ወዳጅ ወይም አስደሳች ሊመስሏችሁ ይችላሉ። ነገር ግን እንደ እውነቱ ከሆነ ይህን የሚያደርጉት ድብቅ ዓላማቸውን ለማሳካት ነው። ሶስተኛ፣ ለድርጊታቸው ምንም አይነት ኃላፊነት አይወስዱም። ክፉ ሰዎች ብዙ የናርሲሲዝም ወይም የራስ ወዳድነት ባህሪያት አላቸው። የጋብቻና የቤተሰብ ቴራፒስት ካሪል ማክብሪድ ያብራራሉ። ናርሲሲስቶች ከራሳቸው ስሜት ጋር አይገናኙም። እነዚያን ስሜቶች ሌሎች ላይ ይጭናሉ። እናም ኃላፊነትን የመውሰድ አቅም የላቸውም። እነሱ ራሳቸውን ወደ ጫማዎ ማስገባትና የሆነ ነገር በአንተ ላይ ምን ተጽዕኖ እንደሚያሳድር ሊሰማቸው ወይም ሊረዱ አይችሉም። እነሱን እንዴት እንደሚጎዳቸው ብቻ ነው ማየት የሚችሉት። አንድ ሰው ለሰራው ጥፋት ይቅርታ የማይጠይቅ ከሆነ ክፉ እንደሆነ ታውቃለህ። የሆነ ነገር እንደጎደላቸው እንኳ በፍጹም አይቀበሉም። ፍጹምና ትክክለኛ እንደሆኑ ያምናሉ። አራተኛ፣ በሌሎች አሳዛኝ ሁኔታ ይደሰታሉ። ሁላችንም እዚህም እዚያም የሚጣፍጥ ወሬዎችን እንወዳለን። ነገር ግን ሀዘኔታ ያላቸው ሰዎች ሌሎች ሰዎች ሲሰቃዩ በማየት ደስታ አያገኙም። ክፉ ሰዎች ግን ያደርጉታል። ታዋቂው ጀርመናዊ ፈላስፋ አርተር ሾፐንሃወር ይህንን በሌላ ሰው መጥፎ እድል ውስጥ የመደሰት ስሜት ብሎ ይጠራዋል። እሱ ሲያብራራ ምቀኝነት ሰው ነው፣ ግን በሌሎች ሰዎች መጥፎ እድል መደሰት ዲያብሎሳዊ ነው ይላል። ለክፉ ሰዎች የሌሎች ሰዎች ምቾት ማጣት የመዝናኛ ምንጫቸው ነው። በሕይወታቸው ውስጥ በሰዎች ላይ ወይም በማያውቋቸው ሰዎች ላይ አንድ መጥፎ ነገር ሲከሰት በአይኖቻቸው ውስጥ ያለውን ደስታ በቀላሉ ማየት ትችላላችሁ። አምስተኛ፣ ለራሳቸው ጥቅም የማይኖረው ከሆነ ለሌሎች ሰዎች ምንም ነገር አያደርጉም። ክፉ ሰዎች ራስን ማገልገል የሚለውን ቃል ወደ አዲስ ደረጃ ይወስዳሉ። ለሌሎች ሲሉ ምንም አያደርጉም፣ እነሱም በሆነ መንገድ ካልጠቀማቸው በስተቀር ማለት ነው። አንድ ሰው መጀመሪያ ፍላጎቱን ለማሟላት ሁልጊዜ ሲሞክር ክፉ እንደሆነ ታውቃለህ። ሌላው ቢጎዳ በጭራሽ ግድ አይሰጣቸውም። የሚያስፈልጋቸውን ወይም የፈለጉትን እስካገኙ ድረስ። ግን ተጠንቀቅ፣ ክፉ ሰዎች አንዳንድ ጊዜም እንዲሁ ጠቃሚ ሊመስሉ ይችላሉ። እርሶ ሳይጠይቁ ውለታዎችን ወይም እርዳታን የሚሰጡ ሊመስሉ ይችላሉ። ግን ውሎ አድሮ ያንን ነገር ከእርሶ ለማግኘት እንደ አንድ የማታለያ ዘዴ ይጠቀሙበታል። ስድስተኛ፣ ከነሱ በታች ለሆኑ ሁሉ ጨካኞች ናቸው።
አገልጋዮቻቸውን እንዴት ይይዛሉ? የበላይ ሆነው ሲገኙ ምን ይመስላሉ? ስልጣናቸውን አላግባብ ይጠቀማሉ? ይህ አንድ ሰው በእውነት ክፉ መሆኑን የሚያረጋግጥ እውነተኛ ፈተና ነው። ጠቃሚ ወይም ከእነሱ ጋር እኩል ናቸው ብሎ የማይቆጥሯቸውን ሰዎች እንዴት እንደሚይዙ። ይህ የሆነበት ምክንያት ክፉ ሰዎች ሌሎችን እንደ ሰው በስሜት ስለማይመለከቱ ነው። ፈረንሳዊ ፈላስፋ ገብርኤል ሆኖሪ ማርሴል ይህንን ጽንሰ ሐሳብ ለጦርነት መንስኤ ሲል ጠርቶታል። እሱም ሰዎችን እንደ ሰው ሳይሆን እንደ መተግበሪያ የመረዳት እሳቤ ነው ሲል ገልጾታል። መቼም ቢሆን የአንድን ሰው ባህሪ ሌሎችን እንዴት እንደሚንከባከቡ በማየት ማወቅ ይችላሉ። ሰባተኛ፣ ጤናማና ዘላቂ ግንኙነቶችን መያዝ አይችሉም። ክፉ ሰዎች በጣም ተግባቢዎች እንዲሁም ማራኪ ሊመስሉ ይችላሉ። ተፈላጊዎችና ብዙዎች የሚያውቋቸው አድናቂዎች ሊኖራቸው ይችላል። ነገር ግን እነሱን በደንብ ስታውቋቸው እነዚህን ግንኙነቶች በእውነቱ ላይ እላይ ላዩን እንደሆኑ ትገነዘባላችሁ። እንደ እውነቱ ከሆነ በ Personality እና Social Psychology Bulletin ላይ የታተመ አንድ ጥናት እንደሚያመለክተው ራስ ወዳዶች በታዋቂነት ከፍተኛ ውጤት ቢያስመዘግቡም እውነተኛ ጓደኝነትን ማቆየት አይችሉም። ሆኖም ግን በሕይወታቸው ውስጥ የረጅም ጊዜ ግንኙነቶችን ማቆየት ከቻሉ አብዛኛውን ጊዜ ጤነኛ ያልሆኑ፣ ሚዛናዊ ያልሆኑ፣ መርዛማ ግንኙነቶች ናቸው እና ይህም የሚሆነው በማታለል በጣም ጥሩ ስለሆኑ ብቻ ነው። የማህበራዊ ሳይኮሎጂ ፕሮፌሰር ማድሊን ፉገር እንዲህ ሲሉ ያብራራሉ። እንደ ማዋረድ፣ ማንኳሰስ ወይም የቅርብ አጋሮች ላይ የኃይል ጥቃት ማስፈራራት ያሉ ስሜታዊ ጥቃቶች አሁን ያለውን ግንኙነት ለማስቀጠል ጥቅም ላይ ሊውሉ ይችላሉ። የግንኙነታቸውን ጥራት ይመልከቱ። በሕይወታቸው ውስጥ በእውነት የሚወዷቸው፣ የሚንከባከቧቸው እውነተኛ ሰዎች ከሌሉ ይህ ምናልባት ክፉ እንደሆኑ ምልክት ሊሆን ይችላል። ስምንተኛ፣ በደል ሊሰሩ አይችሉም። ሌላው የክፉ ሰዎች ምልክት ስህተተኛ መሆናቸውን መቀበል አለመቻላቸው ነው። ክፉ ሰዎች ሁልጊዜ ትክክል እንደሆኑ አድርገው ያስባሉ። የሚያደርጉት ነገር ሁሉ ፍጹም ነው። እንደ እውነቱ ከሆነ ራሳቸውን ከእውነታው ሙሉ በሙሉ አግልለዋል። ይህም በመደበኛነት ኢሞራላዊ መሆናቸውን ያረጋግጣል። እነሱ የሚያደርጉት ነገር ሁሉ ትክክልና ጥሩ እንደሆነ ያምናሉ። የስነ ልቦና ባለሙያ የሆኑት አልበርት ባንዱራ እንዳሉት ክፉ ሰዎች የክፋታቸውን ጎጂ ውጤት በመቀነስ ተግባራቸውን ያጸዳሉ። የዚህም ዓላማ በስነ ልቦናዊ ሁኔታ ራሳቸውን የመጠገን ሂደት ነው። ይህም ድርጊታቸው የሚፈጠረውን ሕመም በመቀነስ ወይም በማዛባት የጥፋተኝነት ስሜታቸውን ይቀንሳል። ዘጠነኛ፣ ፍርድን የመስጠት እምነት አላቸው። ጭፍን ጥላቻ የሰው ልጆች በሙሉ በተፈጥሮ ያላቸው ነገር ነው። እኛ ሰዎች ከበፊት ጀምሮ አደገኛ ብለን ለገመትናቸው የእይታ ምልክቶች ፈጣን ምላሽ የምንሰጥባቸው መንገዶች አዘጋጅተናል። ለዚህም ነው በማናውቃቸው ነገሮች ላይ ጭፍን ጥላቻ ሊያድርብን የቻለው። ታሪካችን ይህንን እንደሚያሳየው ዘርን፣ ጾታን፣ የባህል ልዩነቶችን ወዘተ የፈታንበት መንገድ ነው። ነገር ግን እነዚህን ጭፍን ጥላቻዎች በዘመናዊ ማህበረሰብ ውስጥ ምንም ቦታ የላቸውም። ከዚህ በላይ አደጋ የለም። ሆኖም ክፉ ሰዎች አሁንም ጭፍን ጥላቻቸውን እና ምክንያታዊነት የጎደለው ጭፍን ጥላቻን ይዘው ይቆያሉ። የጌንት ዩኒቨርሲቲ ፕሮፌሰር አርኔ ሮትስ እንዳሉት አሻሚነትን የሚቆጣጠሩበት መንገድ ነው። በእርግጥ ሁሉም ሰው ውሳኔዎችን ማድረግ አለበት። ነገር ግን አንዳንድ ሰዎች እርግጠኛ አለመሆንን ይጠላሉ እና ብዙውን ጊዜ በሚያገኙት የመጀመሪያ መረጃ ላይ ይተማመናሉ። ከውሳኔያቸው ጋር የሚጋጭ መረጃ ከሰጠ ዝም ብለው ችላ ይላሉ። ክፉ ሰዎች በሁሉም ነገር ላይ አስተያየት ሊኖራቸው ይችላል፣ ምንም እንኳን በእውነቱ ምንም የማያውቁት ነገር ቢሆንም። 10ኛ፣ ሁሉም ነገር ስለነሱ መሆን አለበት። ክፉ ሰዎች መደነቅ ይፈልጋሉ። ቀደም ብዬ እንደገለጽኩት እየሰሩት ያለው ነገር ጥሩ ነው ብለው እስኪያምኑ ድረስ ክፉ ባህሪያቸውን አጽድቀዋል። ለሁሉም ነገር አድናቆት ያስፈልገኛል፣ ብቁ ነኝ ብሎ የሚያምን ሰው ያውቃሉ። ይህ ማለት ክፉ ሰዎች ስለ ራሳቸው የትኛውንም ነገር ለማድረግ ከመንገዳቸው ይወጣሉ። ይህም በብዙ መንገዶች ሊገለጽ ይችላል። ለምሳሌ የአዳኙን ወይም የተጎጂውን ሚና በመደበኛነት ሊጫወቱ ይችላሉ። Psychotherapist ሊዮን ሴልትዘር እንዳሉት ናርሲሲስቶች በትጋት የግል ጥንካሬ ወይም በጎነት ያዳብራሉ። ይህንንም በትክክል ተረድተውታል። በዚህም ድካማቸውን፣ የብቃት ማነስ እና በራስ መተማመን እጦታቸውን ለመደበቅ አሳዛኝ ሙከራዎችን ያደርጋሉ። 11ኛ፣ አድናቆት አያሳዩም።
በራስ ወዳድነትና ርኅራኄ ማጣት የተነሳ ክፉ ሰዎች ማድነቅ የተሳናቸው ናቸው። በ Journal of Personality and Social Psychology ላይ የታተመ አንድ ጥናት እንደሚያመለክተው ናርሲሲስታዊ ዝንባሌ ያላቸው ሰዎች ለምስጋና ምንም አይነት ዝንባሌ የላቸውም። ክፉ ሰዎች አመሰግናለሁ ሲሉ ፈጽሞ አትሰሙም። እንደዚሁም አንድን ነገር ለማሳካት ሰዎች እንደረዷቸው በፍጹም መናገርም ሆነ ማመን አይፈልጉም። 12ኛ፣ ጠበኞች ናቸው። ሁሉም ክፉ ሰዎች ነፍሰ ገዳዮች ይሆናሉ ማለት አይደለም። ይህ ማለት ግን ሁሉም መጥፎዎች አይደሉም ማለት አይደለም። እነሱ ላይ ህመም የሚፈጥር ነገር ሲሆን ኃይለኛና ቁጡዎች እንደሚሆኑ ልታስተውሉ ትችላላችሁ። የስነ ልቦና ፕሮፌሰር ዴቪድ ቼስተር እና ቡድኑ የቁጡዎችን ባህሪ አጥንተዋል። ክፉ ሰዎች ህመምን ሰው ላይ ለመፍጠር የሚያስቆጣ ባህሪያትን ይጠቀማሉ፣ በዚህም ውስጣቸው ሐሴት ያደርጋል ብለዋል። ቼስተር በተጨማሪ እንዲህ ይላሉ። የቁጡነትንና አናዳጅነትን ባህሪያት በነፍሰ ገዳዮች ውስጥ ብቻ የሚገኙ ባህሪያት አይደሉም። ነገር ግን ጠበኛ ባህሪ ካላቸው ሰዎች ጋር ጭምር በጣም የተቆራኙ ናቸው። አንዳንድ ክፉ ሰዎች በአካል ጠበኛ ላይሆኑ ይችላሉ፣ ነገር ግን በስነ ልቦናና በስሜታዊ መንገዶች ለሌሎች ልብ ሰባሪ ናቸው። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ በትህትና እጠይቃለሁኝ። ቸር እንሰንብት።